እንኳን ደስ አላችሁ። ለማንኛውም
አሚን አሚን አሚን።
ያው በዚህ ሀገራዊ ውድድር ላይ በሀላባ ታሪክ እንደሚታወቀው ሶስት ጊዜ ተገብተዋል። ሶስት ቲሞች ገብተዋል። 1993 ሀላባ ከነማ፣ 94 አቋረጥን እንጂ ከዛ በኋላ 2000 ላይ ነበር የተገባው በዚህ ሀገራዊ ውድድር። ሶስተኛ ያው ሀላባ ሸገር ነው የገባው 2014። በሀላባ ታሪክ ሶስት ጊዜ ተገባ እና እናንተ አራተኛ team ሆናችሁ ገብታችኋል። የእናንተን ለየት የሚያደርገው ነገር እስካሁን የገቡ ሶስቱም ለዋንጫ አልደረሱም ነበር። ያው እናንተ በሀላባ ታሪክ አራተኛው ክለብ ሆናችሁ ገብታችኋል። እናንተን ለየት የሚያደርገው፣ ከነሱ ለየት የሚያደርገው ሶስቱም ለዋንጫ አልደረሱም፣ እናንተ ደርሳችኋል። ይህ በራሱ በታሪክ መዝገብ የመጀመሪያው ነው። ዋንጫውን ስታነሱ ደግሞ ከፍተኛ ሪከርድ ያለው ታሪክ ነው የምታስመዘግቡት። ህዝቡም ደግሞ ይሄን ይጠብቃል። በሀላባ ታሪክ ዋንጫውን አላሳካንም። ዋንጫውን ወደ ዞናችን ለማምጣት ያለው ዝግጅት ምን ይመስላል? ከእናንተ ጋር የተጫዋቾቹ ስነ ልቦና ጥንካሬ ምን ይመስላል የምትለዋን እስኪ አጠር አድርገህ ንገረኝ ብዬ።
ጥሩ ነው። ያው እስካሁን ባለው እያንዳንዷን ጨዋታ ስንጫወት ጠንካራ ዝግጅት አድርገን ነው እዚህ ደረጃም የደረስነው ማለት ነው።
እሺ።
ከምድብ ጨዋታ ጀምሮ ያው በመሰረቱ እኛ ወደዚህ ወደ ድሬዳዋ ለመጫወት ስንገባ የመጨረሻ ክለብ ነን ስንገባ። ከመክፈቻው ጨዋታ በኋላ ነው እኛ የደረስነው። 43 ክለቦች ነበሩ። ያው መንገድ ላይ ብዙ ችግሮች ገጥመውን በዛ ችግር አልፈን ነው እዚህ የደረስነው። አሁን ደግሞ ያው አላህ ረድቶን ለዋንጫ ደርሰናል። ለእኛ እጣ ያነሱ ክለቦች ወደ የተመለሱበት ሁኔታ አለ። ከዚህ እያንዳንዷን በችግር መፈተናችን በራሱ የራሱ አስተዋጽኦ አድርጎልናል ብለን ነው የምናስበው እኛ። ለውድድሩ ለእያንዳንዱ ሁሉንም ክለብ ግምት ሰጥተን ዝግጅት እያደረግን ያለንበት ሁኔታ ነበረ። ያው አንዳንድ ጨዋታዎች ላይ ያው መረጃው አንተም ይኖርሃል። 95 plus 3፣ 95 plus 5 ላይ score አድርገን ውጤት ያዝንባቸው ውድድሮች አሉ። እና በጥንቃቄ ነው ስንመራ የነበረው። ስነ ልቦናቸውም ጥሩ ነው የልጆች ዝግጅት። Winning mentality ያቸው ከፍተኛ ነው። እዚህ ዛሬም ከኛ ጋር የሚጫወተውን ተጋጣሚ ክለብ በተለያዩ ጨዋታዎች አይተነዋል። ለሱም የሆነ ጨዋታ ያንን formation ይዘን ነው የምንገባው። በዛ ልክ ተዘጋጅተዋል፣ ልጆችም ተዘጋጅተዋል የሚል ሀሳብ ነው ያለኝ። ይህንን ሳስቀምጥልህ ሁሉ ነገር አልጋ በአልጋ ነው እያልኩም አይደለም። ብዙ challenge ኦችን አልፈን ጥሩ ነገር ከፊት ለፊት ልጆች እንዲጠብቁ እያስተማርን ነው እዚህ ደረጃ የደረስነው። የህዝቡ ድጋፍ ደግሞ ለየት ያለ የአላባ ህዝብ ድጋፍ፣ የአላባ ህዝብ ከጎናችን መሆን አንዱ ለእኛ እዚህ መድረስ መሰረት ነው። ሌላው የቡድን አንድነታችን ነው። የቡድን አንድነታችን ነው። እርስ በርስ ያለን ግንኙነት፣ ተጫዋች ከተጫዋች ጋር፣ ተጫዋች ከአሰልጣኝ ጋር፣ ከቡድን መሪ ጋር ያለን communication እና management ኡ አሪፍ ነው። እሱም አንዱ የራሱ እንትን አለ፣ አስተዋጽኦ አለ ለውጤቱ። እና በተቻለ መጠን በቂ ዝግጅት አድርገናል። ያው እኛ ዋንጫ እናነሳለን ብለን ነው የምንገባው ዛሬ። ዋንጫ እናነሳለን። ለአላባ ህዝብ ደግሞ ያስፈልገዋል ዋንጫው። ቅድም እንዳልከኝ አንተ የተሻለ ታሪክም ለማስመዝገብ ይሄን ዋንጫ ማንሳት ለእኛም ለስማችን ስለሚያስፈልገን ጠንክረን ጠንክረን 90 ደቂቃውን በጥንቃቄ መርተን ዋንጫውን ይዘን እንመጣለን የሚል መልእክት ነው ማስተላልፈው።
ያለው የ team spirit ምን ይመስላል? እሷንስ?
የ team አንድነቱ አሁን እንደገለጽኩልህ የቡድን አንድነታችን አንዱ አንዱ ለዚህ ለመድረሳችን ዋናው አስተዋጽኦ አንዱ እሱ ነው።
ተጫዋች ከተጫዋች ጋር፣ ተጫዋች ከአሰልጣኝ ጋር፣ ከቡድን መሪ ጋር ያለው እኮ እዚህ ጋር ያለው ልኡካን ቡድን ጥሩ የሆነ ግንኙነት ስላለው ነው ውጤቱም ያማረ የሆነው። ሁሉም ንጹህ ነው ውስጡ፣ bench ላይ የሚቀመጠው ውስጥም ያለው individual ego የለም። ያለው team ego ነው። በቃ የ team ego ነው፣ የ team አንድነት ነው። ስለ team ነው በቃ የሚታሰበው እንጂ እኔ የሚል ነገር የለም። ያ ነው ትልቁ ነገር።
መልካም፣ እንግዲህ ያው አሁን ጨዋታም ስላለብህ ብዙ አላደክምህም። ያው በተረፈ ያው እንኳን ደስ አላችሁ፣ አላህ ያግዛችሁ፣ ፈጣሪ ከጎናችሁ ይሁን፣ እኛም ከጎናችሁ ነን።
አሚን አሚን። እናከብራለን እናከብራለን።
እሺ፣ በጣም ከልብ አመሰግናለሁ።
ደውለህ እንግዲህ ለተፈጠረው ነገር
ችግር የለም፣ ችግር የለም። በቃ አመሰግናለሁ። እሺ፣ ቻው።